አሁን ለምሳሌ ሱቅም ቢሆን ምግብ ቤትም ቢሆን ምንም ቢሆን የእኛ ሰው መተተኛ ስለሆነ ምናልባት እቺ ልጅ በመተት ሊሆን ይችላል ማንኛውም ነገር ድንቅቅፍ ድንቅቅፍ እንዳሰበችበት ያልሆነችው ምናልባት በመተት አሰርተውባት ሊሆን ስለሚችል፣ ስለዚህ ጸበል፣ ጸሎት እንድታደርጉላት በዚህ አጋጣሚ፣ ምክንያቱም የኛ ህዝብ ይጥፋ፣ የኛ ህዝብ እንድናድግ ስለማይፈለግ ማለት ነው፣ ስለማይፈለግ፣ ስለዚህ በለጥሽኝ የሚባል ነገር ስላለ፣ ስለዚህ ወደ ጸበል ሄደሽ ራስሽን ማረጋጋት ይኖርብሻል። ነገር ግን አሁን
ቲጂ አገንግል፣ ቲጂ ጀግናዋ፣ ነይ እስኪ አንዳንድ የሚጠቅምሽን ነገር አድምጪ። አዎ፣ ትላንትና ምን ስትይ ነበረ የሰማሁትኝ? አይጥ በቤቴ ተሞልቷል፣ መኪናዬ አይጥ ነው፣ የምሰራው ነገር ሁሉ አይጥ ይገባበታል፣ even ጠላዬ ሁሉ አይጥ ይገባበታል አልሽ። ከዚህ በላይ ምን ማብራሪያ ትፈልጊያለሽ? ምን እንዲብራራልሽ ትፈልጊያለሽ? ካየሽ ከነቃሽ ኦርቶዶክስ ነሽ እ እያየሽ ቤትሽ ውስጥ ትልቅ ምልክት እያየሽ ስለምንድን ነው ለጥ ብለሽ ምግብሽን ስትሰሪ የከረምሽ አንቺ? ህዝቡ ራሱ እኮ ከአይጥ የተረፈውን ከመተት የተረፈውን ነው ሲበላ የከረመው። ዋጡት እንዴ! ሰው እውነት ሲነግራችሁ አትቀበሉትም። ልጅቷን በመተት ቆልፈዋታል። አዩ፣ ጥረቷን አዩ፣ ድካሟን አዩ። ቢያልፍላት ደክማ ተቃጥላ አሻሮ አቃጥሏት ጎብጣ የስራ መዓት ተደራርቦባት በስራዋ ነው ሰው የሆነችው። ሰው እንኳን ብትሆን ስለ እናንተ የሚተኛ ሰው የለም ስላችሁ እኛ ላይ በኢየሱስም ደግሞ ማለት ነው ደም አፍላ comment የምትሰጡ ሰዎች እዚህ ቤት እየመጣችሁ በኢየሱስ ስም መተት እኔ ላይ አይሰራም፣ ወላ አይሰራም። ታዲያ ማን ነው ከሰው እኩል እንዳትሆኑ ያደረጋችሁ? ማን ነው? መተት የለም። እሺ እናንተ ተኙ፣ እኛ አያገባንም። ተኙ፣ ሚነቃ ይንቃ። ማን ነው ህይወታችሁን ቁልቁል ቁልቁል እየነዳ ያለው፣ ወደ ቁልቁል እየሄደ ያለው ህይወታችሁ ለምንድን ነው? እንደ ሰው እየደከማችሁ 48 ሰዓት እየሰራችሁ ማትለወጡ ሰዎች ምን ሆናችሁ ነው? ማን ነው በሩን የዘጋባችሁ? ፈጣሪ ነው። ፈጣሪ ነው የሰጣችሁን ነገር እየቀማችሁ ያለው። እኔ ትላንትና የታዘብኩት ነገር ምን እንደው ታውቃላችሁ? ሁሉም አዋቂ አይደሉም እዛ ያሉት። ሁሉም እየተናገረች ገንዘብ ላይ focus አደረጉ። ገንዘብ በትራክተር አምጥቶ ቢደፉላት ገንዘቡ ፋይዳ የለውም። ገንዘቡ እሷን ማዳን አይችልም። ይቺ ሴትዮ በመናፍስት እስራት ውስጥ ነች ያለችው። አይጥ ቤቴ ገባ እያለች የሰላቢ መንፈስ ተልኮባት። አይጥ ማለት እንግዲህ ስራውን በድብቅ የሚሰራ፣ okay፣ ሰው መጣ አልመጣ እያለ ሽኮኮኮኮ ብሎ የሚሰርቅ ሌባ፣ ሌባ ቤቷ ውስጥ በድብቅ ገብቶ ሳለ ምልክት እያየች አንቺ ካላመንሽበት ዓለም ሁሉ ያለው ባህር ቢመጣና ቢሰጥሽ ሊያድንሽ አይችልም። አላመንሽበትም፣ እምነት የለሽም። አንድ ጀርካን ሙሉ አምጥተሽ ጸበል ብትረጪ ጸበሉን ካላመንሽበት አይሰራም። እንደ ማንኛውም ውሃ ነው የሆነው። እኛ በእምነታችን ነው ምንድን ነው። አንቺ ኑሮሽን ገንዘብሽን ስታሳድጂ አንቺ ራስሽ ዲያብሎስ እያሳደደሽ መሆኑን አላየሽም ሲል ነው አልነቃሽም። አሁንም ድረስ ገንዘብ ላይ ነው ዓይንሽን የተከልሽው። አንሺ ዓይንሽን ከገንዘብ ላይ። አንቺ ስትኖሪ ነው ገንዘቡን የምትሰሪበት። አንቺ ትቀድሚያለሽ። ራስሽን አስቀድሚ። ህይወትሽን ነፍስሽን አትርፊ። ከዲያብሎስ እስራት ውጪ። ተይዘሻል፣ ተተብትበሻል። ስራሽ እየፈረሰ ነው። ይሄ ገንዘብ ዛሬ ከህዝቡ የሰበሰብሽው ገንዘብ ነገ ዶጋ አመድ ይሆንልሻል። ያዙት። ይሄንን ቪዲዮዬን save አድርጉት። ነገ ከዚህ የባሰ ችግር ይመጣብሻል። ቤትሽ ውስጥ የገባው መናፍስት አስወጪው። በጾም በጸሎት በስግደት በርቺ። ስራሽን በአባቶች አስባርኪ። አባቶችንም ሙሉ እንዳታምኚ። አሉ በነጠላ ውስጥ የተደበቁ ተኩላዎች አሉ አሉ። እነሱንም እነመትቴ ያስመትቴን ቤትሽ ውስጥ ነጠላ ስለለበሰ ብቻ አባት ነው ብለሽ አስገብተሽ ንብረትሽን ሞጭ ልፍ አድርጎ ይድልሻል። ገጠመኝ አድምጪ እስቲ፣ እንደ ጆሮሽን ለደህና ለደህና ነገር ተጠቀሚበት።
ዝም ብሎ አንድ ሰው ትላንትና psychiatrist ነኝ ብሎ በ psychiatrist ሸይጣን ሊይዝልኝ ማሻላ ልትይዘው ነው። Psychiatrist እኮ አይዘውም፣ ሰይጣንን አይዘውም። በጾም በጸሎት ብቻ ነው ዲያብሎስ ሊወጣ የሚችለው፣ በሌላ በምንም አይወጣም። እኛ እወቁ ንቁ ስንላችሁ ማሻላኛ ላይ ትስተፍርካላችሁ። የራሳችሁ ጉዳይ። ትድኑ እንደሆን ዳኑ። እኛ የምንነግራችሁ የሌለን ነገር አይደለም፣ ያለን ነገር ነው፣ እየተደረገ ያለን ነገር ነው። ሰዎች ቤታችሁ ሲመጡ አትመኑ ስንል እና ታዲያ ከማን ጋር ልንኖር ነው? ሰውን ሁሉ ሸሽተን ምን አገባን? ክንጥር ብለሽ አልጋ ላይ ስትቀሪ ያኔ ይገባሻል። ለካ እውነት ነው ያሉት ትላላችሁ። ቲጂን እንደዚህ ነጣሏት። ተመልከቱ። ሩቅ አይደሉም የጣሏት ሰዎች ደግሞ እስሯ ናቸው። አይኗ ስር እዚህ ስር ናቸው። አላየቻቸውም እንጂ እሷ ሲነገራችሁ አትሰሙም። አይጥ ቤት የገባ፣ እባብ ቤት የገባ፣ ደንቃራ ቤት ለተጣለ ምናምን ይጥሉብኛል ምናምኑን ፍቺው። ዲያብሎስ ነው የተጣለብሽ። የምን ምናምን ነው ምናምን ብሎ ስም የለም። ዲያብሎስ ነው፣ መተት ነው። መተትን መተት እያልሽ ጥሪው። አንቺ ስራሽን አጣሪ። የት የት ሄደሽ ታውቂያለሽ? ለንብረት ብለሽ ሰው ሆኖ የማይሳሳት የለም። ገንዘብ የማያሳስተው ሰው የለም። የት የት ሄደሽ ታውቂያለሽ? ራስሽን ፈትሺ። ምናልባት ባላዋቂነት እነ መተት ያስመተተ ቤት ሄደሽ ቢሆንስ ማናየ? እራሱ ተገልብጦ ይሆናል። ገንዘቤን ባርክልኝ አሉ። አብዛኛው ሀብታሞች ጠንቋይ ቤት ነው የሚያፈነድዱት። ቃል በቃል ዋጡት። ጠንቋይ ቤት ነው የሚሄዱት። ገንዘባቸውን የሚያስባርኩት ሄደው ጠንቋይ ቤት ነው። የበረሃ ፍየል ይዘው ሄደው፣ ጥቁር ዶሮ ይዘው ሄደው ነው የሚያስባርኩት። የእኛዎቹ ደግሞ እግዚአብሔር የባረካቸው ስራቸው የተባረከ ደግሞ ሲጀመር ሰይጣን የባረከውና ፈጣሪ የባረከው ስራ እኮ ያስታውቃል፣ ያስታውቃል። ሰይጣን የባረከው ችግር አያጣውም። የሆነች ነገር ካስቀራችሁበት ዶግ አመድ ያደርጋችኋል። በጤናችሁ ይመጣል፣ ያሳብዳችኋል፣ በሰው እንድትጠሉ ያደርጋችኋል፣ እንድትናቁ ያደርጋችኋል። ቲጂን እንደዛ ነው ያደረጋት። አንዴ ከፍታ አሳያትና የታባሽ እኔ ከፍ ባረገሽ አንቺ እንዴት እንዴት ጠገብሽ ላይ ላይ ብሎ ዘቀዘቃት፣ በአናቷ ተከላት። ዲያብሎስ እንዲህ ነው። የት ሄደሻል ቲጂ? ራስሽን ፈትሺ፣ ዋጡት። እኔ እውነት ነው የምናገር። ገብርኤልን የቱንም ያህል ስትሰራ ብናያት ሰው ሆኖ የማይሳሳትና ሰው ሆኖ እዛ ስህተት ቦታ የማይሄድ ሰው የለም። ዋጡት። ራስሽን ፈትሺ ፈትሺ። ቤትሽን አምጥተሽ የምታስባርኪው ሰው ማን ነው ምግብሽ የሚባርክልሽ? ሁልሽም መተት በልተሻል ከእሷ ቤት። ለእሷ የመጣው መተት ነው ስትበይ የከረምሽው። ሆድሽ ሲነፋ ችግር ሲመጣብሽ ታያለሽ። ሜሮን ግርማ ምን አለች በሉኝ። እውነት ነው የምናገር እኔ። እሷ ማትጾም ማትጸልይ ከሆነ already ለእሷ የተጣለ ለእናንተ መጥቶላችኋል ማለት ነው። በየቤቱ ሲትወዛእ ነው የከረመው። ማሻላ እየተዳረሰ ነው የከረመው እሱ። ጠላ ውስጥ አይጥ የሚገባ ከሆነ እናንተ በምን ታያላችሁ? አንዴ ሞቶበታል፣ አውጥታ ልትሰጣችሁ ትችላለች። ስለዚህ እናንተ አገር ሰላም አገር አማን ብላችሁ ትጠጣላችሁ። ሚን ቢያረፍ ማን ያውቃል? ማን ያውቃል? መቼም አንድ በርሜል ሙሉ ጠላ ተበላሽቶበት አይገባበት ብላ አትደፋውም። እውነቱን እንነጋገር። እውነት ሲነገራችሁ እኮ አትወዱም። ችግሩ እኮ ይሄ ነው። አበሻ እውነት አይወድም። እውነት አትወዱም። ስትሰናከሉ፣ ስትወድቁ፣ ከሰው በታች ስትሆኑ፣ እከክ በከክ ስትሆኑ ነው የሚገባችሁ። አዋቂ ነን የሚሉት እዛ ቁጭ ብለው ሴትዮዋ ጸበል ለሚያስፈልጋት፣ ጸበል ለሚያስፈልጋት ቲጂ መናፍስቱን ሳታስሩ ገንዘብ ሰበሰባችሁ። እሺ ምስኪኑ የዋህ ህዝብ ገንዘብ ሰጠ። ነገ ጠዋት እጥፉን ዛሬ ያያችሁትን እጥፉን ሆኖ ነው የሚመጣው። እጥፍ ሆኖ ያሳድሳሉ። ሄደው አግኝታለች የተለቀመላትን ብርኑን ቀማት ብሎ ሄደው ይሄን ያፈንድደዋል። ሌሊቱን አላደሩም፣ ተኝቶ አላደሩም። ሌሊቱን ቃል በቃል ለምነግራችሁ እኔ ለምንድን የማሰሙት እናንተ እንዴ? ከእናንተ ጤና የሚበልጥ ነገር የለም። ዓለም ላይ ብቻችሁን ብትቀሩ ከነመትት ያስመትተ ሽሹ። ታዲያ ሰው እንግዳ ቤት ያምጣ። እንግዳ ቤትሽ የሚመጣ ሰው ሰላማዊ ሰው ካልሆነ ጤናሽን ሊነጥቅሽ ቢመጣ፣ ንብረትሽን ሊነጥቅሽ ቢመጣ፣ አንቺን ረፍት ሊነሳሽ ቢመጣ ምን ያደርግልሻል? ብቻሽን ቅሪ፣ ብቻሽን ቅሪ እንዴ! እና ሰው አይግባ። Comment ትላንትና በተለቀቀ ቪዲዮ አንዴ ነችና ከአንቺ የሚበልጥ ነገር ምን ኖሮ? ጤናን ታስቀድም ቲጂ፣ ጤናሽን አስቀድሚ መጀመሪያ ሂጂ። ይወጣል፣ ማን እንደሆነ ይወጣል። ሂጂ። ወዳጅሽ ነው ጉዴ ሰራሽ። አንቺን ቡና ቤት ክፈቺ ብሎ የመከረሽ ሰው ነው አንቺን የጣለሽ። የመራሽ ሰው የመከረሽ ሰው ነው ጠላትሽ። ዋጪው። አላቅምሽ አንጠራራሽ፣ በጣም አንጠራራሽ። አንጠራርቶ አንጠራርቶ የታረገሽ ይኸው ላወዳደቅም ቦታ አለው። አይወድቆ አወዳደቄ ጣለሽ።
እንዲህ አንድ በርሜል ጀሪካን አምጥቼ ጸበል ረጫለሁ። ጸበሉ አንድ አልኩሽ እኮ ዓለም ላይ።